የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ጉዳት ለደረሰባቸው ሁለት ሆስፒታሎች ድጋፍ በማድረግ ስራ አስጀመረ። ሆስፒታሉ በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት ደርሶባቸው ከአገልግሎት ውጪ ሆነው የነበሩ ሆስፒታሎችን ነው ስራቸውን እንዲጀምሩ ያደረገው። ድጋፍ ተደርጎላቸው አገልግሎት መስጠት የጀመሩት ሆስፒታሎች በደቡብ ወሎ ዞን የሚገኘው ቡሩ ሜዳ ሆስፒታልና በአፋር ክልል የሚገኘው የከለዋ የመጀመሪያ ደረጃ ሆስፒታሎች ናቸው። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሁለቱን ሆስፒታሎች ስራ ለማስጀመር ከ10 ሚሊዮን ብር በላይ ወጪ ማድረጉንም አስታውቋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መታፈሪያ መስፍን ለኢዜአ እንደገለጹት ሁለቱ ሆስፒታሎች በአሸባሪው የህወሓት ቡድን ክፉኛ በመጎዳታቸው ከአገልግሎት ውጪ ሆነው ቆይተዋል ብለዋል።
የሕክምና ተቋማት በዓለም አቀፍ የጦርነት ሕግም በተለያዩ ሕጎች ከለላ የሚያስፈልጋቸው ተቋማት ናቸው። ስለዚህ ማንኛውም የጠላት ኃይል እነዚህን የመጠበቅ የጦርነት ሕጉ አንዱ እንትን ስለሆነ በዚህ ልክ ውድመት ይደርስባቸዋል ብለን አላሰብንም ነበረ። ስንሄድ ሙሉ በሙሉ አገልግሎት መስጠት በማይችልበት ደረጃ ነበር ያገኘነው።
የጤና ሚኒስቴር ሁለቱን የጤና ተቋማት እንዲደግፉ እድል መስጠቱን በኃላፊነት ተቀብለን አስፈላጊውን ድጋፍ በማድረግ ተቋማቱ ስራ እንዲጀምሩ ጥረት አድርገናል ብለዋል ዳይሬክተሩ።
በምስራቅ አማራ የሚገኘው የቦሩ ሜዳ ሆስፒታል ነው ድጋፍ እንድናደርግ የተሰጠን። ሌላኛው ሆስፒታል ደግሞ የአፋር የሚገኘው የከለዋን የመጀመሪያ ደረጃ ሆስፒታል ነው። ስለዚህ ሁለቱን ሆስፒታል በዋናነት መልሶ የመሰረታዊ አገልግሎታቸውን በተለይ በአጭር ጊዜ ውስጥ እንዲጀምሩ በማድረግ የተለያዩ ድጋፎች አድርገናል። ለሌሎች ሆስፒታሎች ደግሞ መንግስት ጥሪ ባደረገልን ቦታዎች ባለሙያዎችን በመላክ እንዲሁም አስፈላጊ የሚባሉ ግብአቶችን ስንጠየቅ የመሟላት ስራ ሰርተናል።
በተለይም የቦሩ ሜዳ ሆስፒታል በምስራቅ አማራ የአይን፣ የስጋ ደዌና መድኃኒት የተለማመደ የቲቢ ሕክምና የሚሰጥ ብቸኛው የጤና ተቋም መሆኑን ጠቅሰዋል።
በተለይ መሰረታዊ የአይን ሕክምናው እዛ አካባቢ ሌላ ሊተካው የሚችል ተቋም ስለሌለ፣ እኛም ከምንሰጠው የሕክምና አንጻር ስናየው በዛ ላይ የእነሱን ያህል እንኳ አይደለንም እዚህ እንደ ጴጥሮስ። ስለዚህ ምንድን ነው ያደረግነው? ይሄንን ሕክምና ከሚሰጡ ተቋማት ጋር ግንኙነት በመፍጠር አሁን አዲስ አበባ ውስጥ በዚህ ሕክምና በደንብ የሚታወቀው የዳግማዊ ምኒልክ ሆስፒታል፣ አለርት ሆስፒታል ከነሱ ጋር በመነጋገር ለአይን ሕክምና የሚያስፈልጉ ማይክሮስኮፖችን አሁን ተሰብስበው ወደ እኛ store መጥተዋል። ስለዚህ እነሱን ይዘን ሁለተኛ ዙር እንሄዳለን።
ለሁለቱ ሆስፒታሎች ድጋፍ መስጠት ለሚፈልጉ ግለሰቦችም ሆነ ድርጅቶች ቅዱስ ጴጥሮስ ሆስፒታል ድጋፋቸውን ተቀብሎ ለማድረስ ዝግጁ መሆኑን ዶክተር መታፈሪያ ተናግረዋል።